የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 13። በእስልምና ሊቃውንት ዘንድ የተነሱ ጥያቄዎች የተሰጡ ምላሾች። አምስተኛው ጥያቄ የአካል ሶስትነት የባህሪ መቀላቀልን አያመለክትምን የሚል ነው። ለዚህ ጥያቄ ከክርስትና ዘንድ የተሰጠው ምላሽ ደግሞ እንዲህ የሚል ይሆናል። ከመቀላቀል ወይም compositeness ጋር ተያይዞ በትምህርተ ሥላሴ ላይ የሚነሳው ሌላው ትችታዊ ጥያቄ እግዚአብሔር አንድ ባህሪና ሶስት አካላት ያሉት ከሆነ የእነዚህ ነገሮች ቅይጥ ወይም የመቀላቀል ውጤት ነው አያስብልምን? መቀላቀል ደግሞ ፍጥረታዊ ጠባይ ነው የሚል ነው። ይህንን ትችት ካቀረቡ ሙስሊም ሊቃውንት መካከል ያህያ እብነ አደይ የመልስ ድርሳን የጻፈለት አልኬንዲ ተጠቃሽ ሆኖ እናገኘዋለን። እብነ አደይ ለዚህ መልስ ሲሰጥ መቀላቀል ወይም composition የሚባለው ቀድሞ በልዩነት ተነጣጥለው የነበሩ ልዩ ልዩ ነገሮች በኋላ ሌላ አድራጊ ወይም agent ቀላቅሎ አንድ ሲያደርጋቸው ነው። ክርስቲያኖች ይህንን አንልም ይላል። ከእግዚአብሔር የቀደመ ሌላ አድራጊ ወይም agent ስለሌለ ይህ ሊሆን አይችልም ብሎ ይመልሳል። ቅልቅል የምትለው በመቀላቀል ግብር የተፈጠረ ነገርን ለማመልከት ከሆነ እንዳልከውም ይህ ምክንያት ያለው በሌላ አድራጊ የተፈጠረና ዘላለማዊ ያልሆነ ነው። ይህም ቢሆን ክርክር ትክክል ይሆን ነበር። ክርስቲያኖች ግን በዚህ ሐሳብ ካንተ ጋር አይስማሙም። አብ ወልድና መንፈስ ቅዱስ የባህሪና የኩነታት ቅልቅል ውጤቶች ናቸው አይሉምና እነርሱ የሚሉት በአንዱ ባህሪ ላይ እያንዳንዳቸው ሶስቱ ኩነታት ይነገራሉ። እነዚህ ኩነታት ዘላለማውያን ናቸው እንጂ ቀድመው ሳይኖሩ በኋላ በባህሪ ውስጥ የተገኙ አይደሉምና ይላል። ያህያ እብን አደይ ተከራካሪውን አልኬንዲን ይጠይቃል። በእስልምና አስተምህሮም ቢሆን ፈጣሪ አምላክ ነው፣ አንድ ነው፣ ባህሪ ነው። ታዲያ እግዚአብሔር የእነዚህ የራሳቸው ትርጉም ያላቸው ነገሮች ጌትነት፣ አንድነት፣ ባህሪያዊነት ቅልቅል ነውን? ይህ ከሆነስ እግዚአብሔር ከላይ ከተገለጹት ኩነታት ጋር ዘላለማዊ ሕልውና የለውም ማለት ነውን? በማለት ይጠይቃል። የእብነ አደይ አመክንዮ እግዚአብሔር ስለ እነርሱ ከሚነገሩት ከነዚህ በክርስትናም በእስልምናም ከሚታመኑ ነገሮች ማለትም ጌትነት፣ አንድነት፣ ረቂቅ ባህሪነት ወዘተ የተነሳ የብዙ ነገሮች ቅልቅል እንደማይባል ሁሉ ከባህሪ ጋር ሆነው ሶስቱ አካላት ተለያይተው የሚነገሩባቸው አካላዊ ግብራት ማለትም አባትነት፣ ልጅነት እና ሰራጺነት ህልውና እግዚአብሔርን የእነዚህ ነገሮች ቅይጥ ሊያስብሉት አይችሉም የሚል ነው። ምስራቅ ሶርያዊው ሊቁ አቡ ፈረጅ አልጠይብ የሰጠው መልስም ከላይ ካብራራነው የእብነ አደይ ሐሳብ ጋር የተያያዘ ነው። አልጠይብ መቀላቀልን ወይም composition ና የህልውና አንድነትን ወይም concurrence ይለያል ይላል። በባህሪና በኩነት መካከል ያለው የህልውና አንድነት እንጂ መቀላቀል አይደለም። ሶስቱ የሥላሴ አካላትም የዚህ የህልውና አንድነት መገለጫ ናቸው። ቀደም ብለን እንደጠቀስነው አልጠይብ የሰውን ምሳሌ ያመጣል። ቸር የሆነ ዛይድ የሚባል ሰው ቢኖር ዛይድ የሰውነት ባህሪና የቸርነት ቅልቅል ነው ሊባል አይችልም። ነገር ግን ቸርነት በዛይድ ውስጥ የህልውና አንድነት አለው። ይህ የክርክር መንገድ በእስልምና ውስጥ ወይም በእግዚአብሔር ዘላለማውያን ሲፋት ህልውና በሚያምኑት አሻራውያንና እነዚህ ሲፋት ራሱ ባህሪው ነው በሚሉት ሙታዚሊያውያን መካከል ባሉ ክርክሮችም ይታይ ነበር። ከነዚህ መካከል ስመጥር የሆነው የፋርሳዊ የእስልምና ሊቁ አቡ ሐሚድ አልገዛሊ ከ1058 እስከ 1111 ዓ.ም የኖረ ተጠቃሽ ነው። በዘመኑ የነበሩ ተከራካሪዎች ተረፈ ሙታዚሊያውያን ቀደምት ሲፋት ወይም eternal attributes የራሳቸው ህልውና ካላቸው አስገኝና አስማሚ ሌላ አካል ስለሚያስፈልጋቸው ከእግዚአብሔር ውጪ ደግሞ ሌላ ዘላለማዊ ህልውና ያለው አካል ስለሌለ ሲፋቱ ራሱ ባህሪው ናቸው እንጂ የራሳቸው ሕልውና የላቸውም የሚል ሐሳብ ያቀርቡ ነበር። ሙስሊሙ ሊቅ አልገዛሊ ለዚሁ መልስ ሲሰጥ ለእግዚአብሔር ቀዳማዊ ሕልውና ምክንያት ካላስፈለገው ለቀዳማውያን ሲፋቱ ሕልውና አስገኝ የሚያስፈልግበት ምክንያት እንደሌለ ያስረዳል። ሕልውናው የማያጠያይቀው እግዚአብሔር ባህሪው ዘላለማዊ ከሆነና ለሕልውናው ሌላ ምክንያት ወይም አስገኝ ከሌለው የእርሱ ሲፋት ሌላ አስገኝ ወይም ምክንያት ሳይኖራቸው ከእርሱ ጋር ከዘላለም ጀምሮ የነበረ ናቸው ማለት ለምን አይቻልም የሚል ጥያቄም በዛው ይጠይቃል። ሌላኛው የሙስሊሞች ጥያቄ በክርስትና ዘንድ የተጠየቁና መልስ የተሰጠበት ጥያቄ ወልድና መንፈስ ቅዱስ የህላዌ ምክንያት ወይም cause ካላቸው እንዴት ዘላለማውያን ይሆናሉ የሚል ነው። ይህ ትችት ወልድ ከአብ ተወለደ መንፈስ ቅዱስም ከአብ ወጣ ከሚለው የወንጌል ትምህርት የተነሳ ነው። ትችቱ ወልድና መንፈስ ቅዱስ ዘላለማውያን ሊሆኑ አይችሉም፣ ለህልውናው ምክንያት ያለው ነገር ዘላለማዊ ሊሆን አይችልምና የሚል ነው። ይህንን ትችት ካቀረቡ በርካታ የእስልምና ሊቃውንት መካከል ፈላስፋው አልኪንዲ ተጠቃሽ ነው። ያህያ እብነ አደይ ለዚህ ትችት መልስ ሲሰጥ የጥያቄውን መንደርደሪያ ወይም premises ከማስተካከል ይጀምራል። እብነ አደይ ለህልውናው ምክንያት ያለው ነገር ሁሉ ዘላለማዊ ሊሆን አይችልም የሚለውን የአልኬንዲን ብያኔ ስህተት ነው በማለት ያጣጥለዋል። ቀጥሎም ሁለት የምክንያት ብያኔዎችን ያነሳል። እነርሱም የህላዌ ምክንያት cause of existence እና ወደ ህላዌ የመምጣት ምክንያት cause of coming to existence ናቸው። በመጀመሪያ ብያኔ ምክንያቱና ከምክንያቱ የተገኘው ነገር ሳይቀዳደሙ አብረው የሚኖሩ ቀዳማውያን ሊሆኑ ይችላሉ። ሁለተኛው ብያኔ ግን ካለመኖር ወደ መኖር መምጣትን ስለሚያመለክት ከምክንያቱ የተገኘው ነገር ህልውናው ቀዳማዊ አይሆንም። ይህ የምክንያት ብያኔ ለወልድና ለመንፈስ ቅዱስ አይሰራም። ይህንን ለማስረዳት እብነ አደይ ሁለት ቁሳዊ ምሳሌዎችን ይጠቅሳል። ቅርጽ የሌላቸው ቁሳዊ አካላትን ቅርጽ ብንሰጣቸው የቅርጻቸው ወደ ህልውና የመምጣት ምክንያት እኛ ነን። ቅርጹም ከቁሱ በኋላ የመጣ ነው። በምክንያቱ እኛና በውጤቱ ቅርጹ መካከል መቀዳደም አለ። የተፈጥሮ ቅርጻቸውን የያዙ ቁስ አካላት ወይም substrate materials ግን የቅርጻቸው ምክንያት ራሱ የቁሱ የተፈጥሮ ባህሪ በመሆኑ ምክንያቱ እና ቁሱ አይቀዳደሙም። ቅርጻቸውና ቁሱ ከፍጥረታቸው ጀምሮ ሳይቀዳደሙ በተፈጥሮ አንድ ሆነዋልና ይለናል። የፍጡርነቱ ውሱንነት ቢኖርበትም ሁለተኛው ምሳሌ በፍጥረታት እንኳን ምክንያትና ከምክንያት የተገኘ ነገር ከመጀመሪያው በአንድነት ሊኖሩ እንደሚችሉ ያሳያል። ምሳሌው ከነፍጥረታዊ ውሱንነቱ ወልድና መንፈስ ቅዱስ ከአብ ቢገኙም መቀዳደም የሌለባቸው ዘላለማውያን እንደሆኑም ያመለክታል ይላል። አመክንዮ ዘሐዋርያት በመባል የሚታወቀው ጥንታዊ ጸሎት እስመ አልቦ ውስተ ህላዌሁ አመክንዮ፣ ለህልውናው ምክንያት የለውምና በማለት ይህንን ይጠቁማል። እጨጌ ዕንባቆም ዕንቁ ባህሪን እንደ ምሳሌ በመጠቀም ተመሳሳይ ማብራሪያ ይሰጣል። ይህ ጥያቄ በቅድመ እስልምና የክርስትና ዘመናት ጀምሮ በፈላስፎች ይቀርብ የነበረ ነው። ይህ የወልድና የመንፈስ ቅዱስ መገኛቸው አብ ከሆነ አብ ከእነርሱ ለምን አይቀድምም የሚለው ጥያቄ ለአቡራኢጣ ቀርቦለት ነበር። አቡራኢጣ የወልድና የመንፈስ ቅዱስ ከአብ መገኘትን በጊዜ ከመቀዳደም አንጻር ሲመልስ የተለመደውን ምሳሌያዊ ማስረጃም ያቀርባል። ፀሐይ የብርሃኑና የሙቀቱ መገኛ ነው። ነገር ግን ፀሐይ ከብርሃኑና ከሙቀቱ ይቀድማል ወይ አይባልም። በተመሳሳይ የወልድና የመንፈስ ቅዱስ ከአብ መገኘት አብን ከወልድና ከመንፈስ ቅዱስ በጊዜ የቀደመ አያሰኘውም። እንኳን በእግዚአብሔር ዘንድ በፍጥረታትም ዘንድ ምክንያት መሆን ሁልጊዜ መቅደምን አያመለክትም ይለናል። ይህንን የመቀዳደም ጥያቄ የሚያነሳው አባትና ልጅ መባላቸው ከሆነ ቀድሞ የጠቀስነው የአቡቁራህ መልስ በቂ መልስ ሆኖ እናገኘዋለን። በፍጥረታዊው ስርዓት አባትና ልጅ የሚቀዳደሙት ከፍጥረታዊ ድካም ወይም ውሱንነት የተነሳ ነው። አባት ለመሆን የእድገት ሂደት ማለፍን ይጠይቃልና። እግዚአብሔር ግን በባህሪው ፍጹም ስለሆነና መለወጥ ወይም mutability ስለማይስማማው አባትና በባህሪው ፍጹም ልጅ በዘመን አይቀዳደሙም ይለናል። እግዚአብሔር አባት ሳይሆን ኑሮ አባት የሆነ ማለት እግዚአብሔር በሂደት ይቀየራል ማለት ስለሆነ እግዚአብሔር አባት ከሆነ ቅድምና ያለው አባት ነው። ወልድም ልጅ ከሆነ ከአባቱ በኋላ ያልመጣና ቅድምና ያለው ልጅ ነው። ይህ ባይሆን ግን በፍጡራን ድካምና የመለወጥ ሂደት ውስጥ የእግዚአብሔርን ማስገባት ስለሚሆን ስህተት ይሆናል። አቡራኢጣ ይቀርቡለት ከነበሩ ተዛማጅ ጥያቄዎች ሌሎቹ አብ ወልድና መንፈስ ቅዱስን አስገኘ ሲባል ከባህሪውና ከአካሉ ተከፈሉ ማለት ነውን? ወይስ አንድ ነገር በሌላ አካል ስራ ወይም ግብር እንደሚገኝ ባለው ሁኔታ ተገኙ ማለት ነው የሚሉ ይገኙበታል። አቡራይጣ መልስ ሲሰጥ እንዲህ ይላል። ወልድ ከአብ የወጣ ነው ስንል የሥራ ውጤት በመሆን ወይም በመከፈል አይደለም። ይልቁንስ ቀድሞ እንደገለጥነው ከፍጹም አካል የወጣ ፍጹም አካል ነው። ይህ ከአንድ ሰው ሌላ ሰው እንደ መውጣት ያለ ነው ብሎ ይመልስልታል። ሌላኛው ጥያቄ ሦስቱ አካላት እያንዳንዳቸው ፍጹም አምላክ ከሆኑ ለምን በድምሩ ሦስት አምላኮች አይባሉም የሚል ጥያቄ ነው። ክርስቲያኑ ሊቅ ሐቢብ አቡራይጣ ይህንን የሚደጋገም ጥያቄ ራሱ በድርሳኑ አንስቶ ይመልሳል። ጥያቄውን ግልጽ ለማድረግ ከምሳሌ ይነሳል። አዳም፣ አቤልና ሔዋን በባህሪያቸው አንድ ቢሆኑም ሦስት ሰዎች እንላቸዋለን። ታዲያ ሦስቱን የሥላሴ አካላት ለምን ሦስት አማልክት አንላቸውም የሚል ነው። የአቡራይጣ የመጀመሪያው መልስ በሰዎች መካከል ያለ ልዩነት በሥላሴ አካላት መካከል ስለሌለ በአምላክነታቸው ሦስት ማለት አይቻልም የሚል ነው። ከልዩነቶቹ መካከል የዘመን አለመገጣጠም ወይም መቀዳደም፣ የሚሸፍኑት ቦታ መለያየት፣ እንደ መለኮታዊ አካላት አንዱ በሌላው ውስጥ ህልው ሆኖ መኖር አይችሉምና፣ እንዲሁም ውስጣዊ የሐሳብና የፈቃድ ልዩነቶች ይጠቀሳሉ። በሁሉም ነገር አንድ የሆኑና በአምላካዊ ባህሪ ልዩነት የሌላቸውን የሥላሴ አካላት ግን ሦስት አማልክት ማለት አንችልም ይላል አቡራይጣ። በዚያ መክንዮ መሰረት ለየብቻ መቁጠር የሚችለው ወይም የሚቻለው በሚቆጠርበት ጉዳይ በዚህ ክርክር አምላክነት ልዩነት ሲኖር ነው። ይህ ልዩነት ደግሞ በሥላሴ አካላት መካከል የለም። አዳም፣ ሔዋንና አቤል በመካከላቸው በአዳም ጉዳይ ቢሆን ምንም ልዩነት ባይኖር በአካል ሶስት የሆነ አንድ ሰው እንጂ ሶስት ሰዎች አይባሉም ነበር። ከአካላት በቀር አንዱን ከሌላው የምንለይበት ነገር አይኖርምና። በተመሳሳይ ሶስቱም የሥላሴ አካላት በአምላክነት ምንም ልዩነት የሌላቸው በመሆኑ አንድ አምላክ ናቸው እንጂ ሶስት አምላኮች አይደሉም። ልዩነት ያላቸው በአካል በኩነታትና ይህንን በሚገልጡ ስሞች ብቻ በመሆኑ በእነዚህ ነገሮች ብቻ ሶስት እንላቸዋለን። ታዲያ የሥላሴ አካላት በሁሉም ነገር አንድ ቢሆኑ ቀደም ብለን እንዳተትነው በኩነታት በአካል ግብራት ማለት ነው ይለያዩ የለምን? በዚህ ምክንያት ለምን ሶስት አማልክት አይባሉም የሚል ጥያቄ ይነሳል። ሶስቱ አካላት የሚለያዩባቸው ኩነታት ወይም የአካል ግብራት የሚለያዩባቸው ብቻ ሳይሆን እርስ በእርሳቸውም የሚዛመዱባቸው ናቸው። አባትነት፣ ልጅነትና ሰራጺነት የሚያለያዩ ብቻ ሳይሆን የሚያዛምዱም ናቸው። በአካል ቢለያዩም በባህሪ አንድ መሆንን ያመለክታሉና ነው። በሥላሴ ዘንድ ስለ ሌላኛው ሳይናገሩ ስለ አንዱ አካል ብቻ መናገር አይቻልም። ስለ አብ ስንናገር አብን በተለየ አካሉ እየጠራን ቢሆንም ከእርሱ ረቂቅ በሆነ ልደት ከጊዜ በፊት ስለተወለደው ወልድም እየተናገርን ነው። ልጅ በሌለበት አባትነት የለምና አብ በተለየ አባትነቱና አስራጺነቱ ከወልድና ከመንፈስ ቅዱስ በአካል ይለያል። ነገር ግን የሁለቱም ዘላለማዊ መገኛ በመሆን በባህሪ ያገናኛል። በመሆኑም ከአንድ አብ ተገኝተዋልና የሁሉም መሠረታቸው የሆነ ባህሪያዊ አንድነት ስላላቸው የዚህ አንድነት መገለጫ የሆነው አምላክነትም አንድ እንጂ ሶስት አይደለም። አብ ወልድና መንፈስ ቅዱስ ሶስት የሚሆኑት በኩነታትና አካላት እንዲሁም እነዚህን በሚገልጡ ስሞች ብቻ እንጂ በመለኮታዊ ባህሪ ስላልሆነ በአምላክነት አንድ ናቸው። መለኮታዊ ባህሪ በሁሉም አካላት ፍጹም ሆኖ ሳለ አንድ እንጂ ሶስት እንደማይሆን ሁሉ አምላክነትም በሁሉም አካላት ፍጹም ሆኖ እያንዳንዳቸው ፍጹም አምላክ ሆነው ሳለ ማለት ነው ሥላሴ አንድ እንጂ ሶስት አማልክት አይደሉምና። አቡራይጣ ይህንን ለማስረዳት ምሳሌ ያመጣል። ወርቅ በጥቅል የማዕድንነት ስሙ ወርቅ ይባላል። አንድ ቁራጭ ወርቅም ወርቅ ይባላል።
የብዙ ቁርጥራጭ ወርቆችም ስብስብ ወርቅ እንጂ ወርቆች አይባልም። ወርቅ በብዙ ቁጥር ወርቆች አይባልም። የጠቅላላው ማዕድንም የወርቅ ቁርጥራጮች ስብስብ ስም ወርቅ ነው። ይህ የሆነው ወርቅ ባህሪን ወይም substance የሚገልጥ ስም ስለሆነ ነው። እግዚአብሔርም በባህሪው አምላክ ነው። እያንዳንዱ የሥላሴ ፍጹም አካልም አምላክ ነው። ነገር ግን ሶስት አምላኮች አይደሉም። ነገር ግን ምሳሌው ከቁሳዊ ፍጥረት የተገኘ በመሆኑ በሁሉም ሁኔታ ገላጭ አይሆንም። እግዚአብሔር በእያንዳንዱ አካል ፍጹም ነው እንጂ መከፋፈል የለበትምና። ታዎድራስ አቡ ቁራህ ይህንን ሲገልጥ እያንዳንዳቸው የሥላሴ አካላት ፍጹም አምላክ መሆናቸውን ይናገራል። አምላክ ግን እያንዳንዱ አካል እንዳልሆነ ያስረዳል። አቡ ቁራህ ይህንን የሚለው አምላክነት በእያንዳንዱ አካላት በፍጹምነት ያለ እንጂ በኩነታት የሚገደብ አለመሆኑን ለመጠቆም ነው። በተመሳሳይ አብ አምላክ እንደሆነ አምላክ ግን አብ እንዳልሆነ እወቅ። እንዲሁም ወልድ አምላክ ነው፣ ነገር ግን አምላክ የሚለው ቃል ባህሪን ስለሚያመለክት አምላክ ወልድ ነው፣ ወልድ አይደለም። መንፈስ ቅዱስም አምላክ ነው፣ ነገር ግን አምላክ መንፈስ ቅዱስ አይደለም። አብ ወልድና መንፈስ ቅዱስን ከቆጠርህ ሶስት አምላኮች እንዳትል አምላክ የሚለውን ስም ለሶስቱ ለይተህ አትቁጠረው፣ ያለዚያ የማይቆጠረውን እየቆጠርክ ነውና ይለናል። ቀደም ካሉት የክርስትና እስልምና ተዋስኦዎች መካከል ምስራቅ ሶርያዊው ፓትርያርክ ጢሞቴዎስ ከከሊፋ አልማሃዲ ጋር ሲከራከር ይህንን ጥያቄ ለመመለስ ሌሎች ምሳሌዎችንም ተጠቅሟል። ሊቀ ጳጳስ ጢሞቴዎስ ሰውን ወይም ራሱን ከሊፋውን ማለት ነው እና ፀሐይን እንደ ምሳሌ በመጠቀም ሥላሴ በአካል ሶስት ቢሆኑም በአምላክነት አንድ እንጂ ሶስት እንዳልሆኑ ያስረዳል። ስሞች አብ ወልድና መንፈስ ቅዱስ የሚባሉት ማለት ነው በእኛ ዘንድ የአንድ አምላክ ወይም የሶስት አካላትን የሚያመለክቱ ናቸው። ንጉሳችን ከሊፋው ቃሉና መንፈሱ አንድ ንጉስ እንጂ ሶስት ንጉሶች አይደሉም። እርሱን ከቃሉና ከመንፈሱ መለየት የሚችል ማንም የለምና ማንም ከቃሉና ከመንፈሱ ነጥሎ ንጉስ ብሎ ሊጠራው አይችልምና። እንደዚሁም እግዚአብሔር ከቃሉና ከመንፈሱ ጋር አንድ አምላክ እንጂ ሶስት አምላኮች አይደለም። የእግዚአብሔር ቃሉና መንፈሱ ከእርሱ ሊለዩ አይችሉምና ይለናል። ፀሐይም ከብርሃኗ ጋር እና ከሙቀቷ ጋር አንድ ፀሐይ እንጂ ሶስት ፀሐዮች አይባሉም። እንደዚሁም እግዚአብሔር ከቃሉና ከመንፈሱ ጋር አንድ አምላክ እንጂ ሶስት አምላኮች አይደሉምና ይለናል። ከሊፋ አልማሃዲ አርስቶትላዊውን የተቃርኖ ሕግ በመጠቀም ፓትርያርክ ጢሞቴዎስን አጣብቂኝ ውስጥ ሊያስገባው የሚችል ጥያቄ ጠይቆታል። አርስቶትላዊው የተቃርኖ ሕግ አንድ ነገር በአንድ ጊዜና እይታ ወይም aspect ተቃራኒ ጠባያት ሊኖሩት አይችልም የሚል ነው። ከሊፋው ይህንን በመጠቀም ሶስት አካላትና አንድ አምላክ የሚለውን የክርስትና ትምህርተ ሥላሴ በማቃረን ይጠይቃል። የክርስትና ትምህርተ ሥላሴ ምክንያታዊ እንዳልሆነም ለማሳየት ይሞክራል። ሶስት አካላት እንዳሉ ጠቅሳል። ታዲያ እንዴት ሶስት አምላኮች አይሆኑም የሚል ጥያቄ አስከትላል። ፓትርያርክ ጢሞቴዎስ ከሊፋው በአካል ሶስትነት ተነስቶ አንድ አምላክ የሚለውን አስተምህሮ መቃወሙን በማየት ትክክለኛው ተቃርኖ አንድ አምላክና ሶስት አምላኮች በሚሉት ብያኔዎች እንጂ በአካል ሶስትነትና በአንድ አምላክነት መካከል እንዳልሆነ በማሳየት ይከራከራል። ንጉሥ ሆይ፣ ሶስቱም በአምላክነት ስለሚጣመሩ አንድ አምላክ ናቸው፣ ሶስት አምላኮች አይደሉም። በአምላክነት አንድ መሆናቸው ሶስት አምላኮች የሚለውን መላምት የማያስኬድ ያደርገዋል። ከሊፋ አልማሃዲ አሁንም መልሶ የአካል ሶስትነትንና የአንድ አምላክ መሆንን በማቃረን ይጠይቃል። ሶስት ወይም አካላት መኖራቸው አንድ አምላክ የሚለውን ብያኔ የማያስኬድ ያደርገዋል። ሶስት ከሆኑ እንዴት በአምላክነት አንድ ይሆናሉ የሚል ጥያቄ ይጠይቃል። ፓትርያርክ ጢሞቴዎስ በዚህ የተቃርኖ ክርክር ውስጥ ያለውን ችግር በማሳየት ለማስረዳት ይሞክራል። ክርስቲያኖች እግዚአብሔርን ሶስት የሚሉት በአካል እንጂ በአምላክነት አይደለም። የተቃርኖ ሕግ የሚሰራው ደግሞ በአንድ አይነት ጉዳይ ወይም aspect ላይ ከሆነ ብቻ ነው። በእርግጥም እግዚአብሔር በአካል ወይም በአምላክነት ብቻ አንድና ሶስት ሊሆን አይችልም። ነገር ግን ሶስትነት በአካል አንድነት ደግሞ በአምላክነት ስለሆነ በዚህ ሁኔታ የተቃርኖ ሕግን በመጠቀም አስተምህሮውን ኢ ምክንያታዊ ለማድረግ አይቻልም። ሶስትነቱና አንድነቱ በተለያዩ አቅጣጫዎች በአካልና በአምላክነት የሚገለጡ ናቸውና። የፓትርያርክ መልስም ይህንን ለማሳየት የሚሞክር ነው። ንጉሥ ሆይ፣ እኛ ሶስት ብለን የምናምነው በአምላክነት ሳይሆን በአካል ነው ወይም በአካላት ነው። አንድ የምንለውም በአካላት ሳይሆን በመለኮት ወይም በአምላክነት ነው ብሎ ይመልሳል። ክርስቲያኑ ፈላስፋ ያህያ እብነ አደይ የክርስትና ተጻራሪዎች ያነሷቸዋል ተብሎ ከጠቀሷቸውና መልስ ከሰጠባቸው ጉዳዮች አንዱ ይህ የአንድነትና የሶስትነት ተቃርኖ ነው። እብነ አደይ እንደ ፓትርያርክ ጢሞቴዎስ ሁሉ ተቃርኖው እውነተኛ እንዳልሆነ ያትታል። በክርስትና ትምህርተ ሥላሴ እግዚአብሔር አንድና ሶስት የሚባለው በተለያዩ አቅጣጫዎች በመሆኑ ሊቃረኑ አይገባም። ሶስትነት በአካል ነው፣ አንድነት ደግሞ በባህሪ ወይም በመለኮት ነው። አምላክነት በሶስቱም አካላት በፍጽምና ያለ ቢሆንም ከባህሪ ጋር የሚገናኝ እንጂ ከአካላት ጋር ተደምሮና ተቆጥሮ ሶስት የሚባል አይደለም። አቡቁራ ይህንን መለኮታዊ ትምህርት የበለጠ ለማስረዳት ሁለት ምሳሌዎችን ይጠቅሳል። የመጀመሪያው ሶስት ሰዎችን ጴጥሮስ፣ ያዕቆብና ዮሐንስን በአካል ሶስት ብለን ብንቆጥራቸውም በሁሉም ዘንድ ያለውን ሰውነትን አብረን ሶስት ብለን አንቆጥረውም። የሰውነት ባህሪ በሁሉም በአንድነት ያለ በአካል እየተከፋፈለ የማይቆጠር አንድ ነውና። በዚህም ምሳሌ መሰረት ከላይ የጠቀስነው የአቡቁራህ ማብራሪያ በሰው ባህሪ አንጻር ሲነገር ዛይድ ሰው ነው፣ ሰው ግን ዛይድ አይደለም እንደማለት ያለ ነው። ሌላኛው ምሳሌ አንድን ቅኔ በአንድ ጊዜ የሚያነቡ የሶስት ሰዎች ምሳሌ ነው። ቅኔውን የሚያነቡ ሰዎች በድምፃቸው መካከል ወይም ልዩነት ቢኖር እንኳን ሶስት መሆናቸውን አድማጩን ሶስት ቅኔዎችን ሰማሁ ሊያስብለው አይችልም። በሁሉም ሰዎች የተነበበው የቅኔ ይዘት አንድ ነውና። ሶስቱም ሰዎች ቅኔውን በየራሳቸው ቢያነቡትም ከቅኔው አንድነት የተነሳ ሶስት ቅኔዎች እንዳልተባለ ሁሉ በተመሳሳይ መልኩም አንዱ ከሌላው ከሚለይበትና ከሚዛመድበት ከኩነታት ልዩነት ውጪ ሶስቱ የሥላሴ አካላት እያንዳንዳቸው ፍጹም አምላክ ቢሆኑም በአምላክነት ልዩነት ስለሌላቸው ሶስት አምላኮች ሊባሉ አይቻልም ይላል አቡቆራ። ሌላኛው ጥያቄ የፀሐይ ብርሃኗና ሙቀቷ ምሳሌ አብን ወልድን አካልን ወልድንና መንፈስ ቅዱስን ደግሞ ኃይሎች አድርጎ አያሳይምን የሚል ነው። በክርስትና እስልምና ተዋስኦዎች ክርስቲያኖቹ ረቂቁን ትምህርተ ሥላሴ ለአእምሮ የተሻለ ቅርብ አድርጎ ለማሳየት ወይም ለማስረዳት ከተፈጥሮ ምሳሌዎች መጥቀስ ግድ እንደሆነባቸውና በዚህም ምክንያት የነበሩ ልዩነቶችን በምዕራፍ 2 አይተናል። በትምህርተ ሥላሴ ማብራሪያነት ከቀረቡ ምሳሌዎች መካከል የፀሐይ የብርሃኗና የሙቀቷ ምሳሌ ተጠቃሽ ነው። በዚህ የፀሐይና ሌሎች ምሳሌ አብን ብቻ አካል አድርጎ ወልድንና መንፈስ ቅዱስን ዝርው ኃይላት ወይም impersonal powers የማድረግ ዝንባሌ የለንም ወይም የለምን የሚል ጥያቄ፣ በብያኔ ኃይላት ከሆኑ እንዴት አካላዊነት ይኖራቸዋል የሚል ትችታዊ ጥያቄ የሚያቀርቡ ነበሩ። ክርስቲያኖቹ ሊቃውንት በበኩላቸው ምሳሌዎቹን አንድን ትምህርት ቀረብ አድርገው ሲያስረዱ በጎን ደግሞ በጎናቸው ማለት ነው፣ በሌላ አተያይ ማለት ነው፣ የተሳሳተ መልእክት እንዳያስተላልፉ ይጠነቀቁ ነበር። ሌሎቹም በዚሁ መንገድ እንዲገነዘቧቸው ይመክሩ ነበር። ያህያ እብን አደይ ለዚህ ትችታዊ ጥያቄ መልስ ሲሰጥ የምሳሌያትን ውሱንነት በማንሳት ምሳሌያት ጥቅም ላይ በዋሉበት አቅጣጫ ብቻ በጥንቃቄ ሊወሰዱ እንደሚገባ ይጠቁማል። የፀሐይና የጨረሯና የሙቀቷ ምሳሌ በተወሰኑ ክርስቲያን የነገረ መለኮት ሊቃውንት ጥቅም ላይ የዋለው ከሚታዩት ፍጥረታት መካከል እንኳ ለአንድ እይታ አንድ በሌላ እይታ ደግሞ ከአንድ በላይ የሆኑ ነገሮች እንዳሉ በማሳየትና በምንም ሁኔታ አንድ ነገር አንድና ከአንድ በላይ ሊሆን አይችልም የሚለው የተቃዋሚዎች አመለካከት ትክክል አለመሆኑን በማሳየት ይህንን አስተምህሮ ትምህርተ ሥላሴ ለሰዎች መረዳት ቅርብ ለማድረግ ታስቦ ነው። ነገር ግን አንድን ነገር በአንድ አቅጣጫ ከሌላ ነገር ጋር ስናነጻጽረው ነገሩና ምሳሌው በሁሉም አቅጣጫ መመሳሰል አለባቸው ማለት አይደለም። ክርስቲያኖች ምሳሌዎችን ስንጠቀም ከተመሰሉበት ነገር ጋር በሁሉም እይታ ይመሳሰላሉ ብለን እንደማንወስዳቸው ሊታሰብ ይገባል። ምሳሌ ዘያሐጽጽ ብለው ሊቃውንቱ እንደሚናገሩት ማለት ነው። ይህ ጉዳይ በምዕራፍ 2 ስለ ምሳሌያዊ ማብራሪያዎች ወይም analogical arguments እና አሉታዊ ገላጭ ማብራሪያዎች ወይም apophatical arguments ባቀረብነው ዳሰሳ በተሻለ ስፋት መልስ ስለተሰጠበት በዛው ላይ መመልከት የተሻለ ነው። በቀጣዩ ምዕራፍ 4 ላይ ያለውን እንመለከታለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርጓሚ ያሻዋል። እንደ ፈቃዳችን ብንተረጉመው፣ እንደ ፈቃዳችን ብንተረጉመው፣ በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር ስህተቱ ብዙ ነው። ከቶ በሰው ፈቃድ ትንቢት እንዳልመጣ፣ ከቶ